መቼም ብዙዎቻችን በሰውነታችን ብዙ እጅ ውሃ ነው ብንባል ሊገርመን ይችላል። አዎ፣ የሰውነታችን 2/3 ክብደት የተገነባው በውሃ ነው። ደም 83%፣ ጡንቻ 75%፣ አንጎል 74% እና አጥንት 22% አካባቢ ክብደታቸው ውሃ ነው። ውሃ ለሰውነታችን ጤንነት እና ቀጣይነት ዋነኛና አስፈላጊ ግብዓት ነው። ጤናማና የተሟላ ሕይወት ከተፈለገ ለዚህ አስገራሚ የተፈጥሮ ስጦታ ከፍተኛ ትኩረት መስጠት ያስፈልጋል። ነገር ግን አንዳንድ ሰዎች ለውሃ ተገቢውን ትኩረት ሲያደርጉ አይስተዋሉም፣ በተለይ በተለይ በሚጠጡበት ሰዓት። ይህ ደግሞ ለተለያዩ የጤና ጉዳቶች ይዳርጋል። ስለዚህ ዛሬ በዚህ ቪዲዮ ሰዎች ውሃን በሚጠጡ ሰዓት የሚሰሯቸውን ስህተቶች፣ ምን ያህል ውሃ መጠጣት እንዳለባቸው፣ እንዲሁም ደግሞ ከመጠን ያለፈ ውሃ ምን ያክል ነው፣ ምልክቶቹስ ምንድን ናቸው፣ የሚያመጣው አደጋስ ምንድን ነው፣ እንዲሁም በተቃራኒው ከመጠን ያነሰ ውሃ ሲጠጣስ ምን ምልክቶች ያሳያል፣ አደጋዎቹስ ምንድን ናቸው የሚለውን አጠር አድርገን አብረን እናያለን። አብራችሁን ቆዩ። ውሃ ስንጠጣ ከምንሰራቸው ስህተቶች መካከል አንደኛ፣ የቀዘቀዘ ውሃ መጠጣት። በሙቀት ሰዓት ወይም ከበድ ያለ እንቅስቃሴ ባደረግን ሰዓት የቀዘቀዘ ውሃ በጠጣሁ በጠጣሁ የሚል አይነት ስሜት በተደጋጋሚ ይፈጠራል። ነገር ግን የቀዘቀዘ ውሃ መጠጣት የምግብ እንሽርሽሪት ዑደት ሙቀትን እንዲሁም የጨጓራ አሲድና ሌሎች ፈሳሾችን ያናጋል። የቀዘቀዘ ውሃ በመጠጣን ሰዓት ሰውነታችን የቀዘቀዘውን ውሃ ወደ ተፈላጊው ሙቀት ደረጃ ለመመለስ ተጨማሪ ጉልበት ያወጣል። በዚህን ጊዜ ሰውነታችን ወደ ሰውነታችን የገባውን ምግብ ለመብላላትና ለመፍጨት በቂ ጉልበት አይኖረውም። ስለዚህ ሁልጊዜም ቢሆን ውሃን ሳያቀዘቅዙ መጠጣት ወይም ከተቻለ ለብ በማድረግ መጠጣት ተገቢ ነው። ለብ ያለ ውሃ የተሻለ የምግብ መፈጨት፣ የተሻለ የደም ዝውውርና የጠራ የደም ስር እንዲኖር ያደርጋል። ሁለተኛ፣ በአንድ ጊዜ ብዙ ውሃ መጠጣት። በአንድ ጊዜ ብዙ ውሃ መጠጣት ወይም ደግሞ በብዙ መጠን መጠጣት የሆድ ዕቃችንን ያስቆጣል። በአፍ ውስጥ የሚገኘው ምራቅ በተፈጥሮው ቤዛማ ወይም alkaline ተፈጥሮ ሲኖረው በሆድ ዕቃ ውስጥ የሚገኘውን አሲድን neutralize ወይም ደግሞ መበረዝ እንዲችል ተደርጎ የተፈጠረ ፈሳሽ ነው። ስለዚህ እነዚህ ሁለት ውህዶች ሲገናኙ ጨጓራ ውስጥ የሚገኘው አሲድ መጠን የተስተካከለ ይሆናል። ነገር ግን በአንድ ጊዜ ብዙ ውሃ የምንጠጣ ከሆነ ከምራቅ ጋር ለመቀላቀል ጊዜ አያገኝም። ይህ ደግሞ የጨጓራ አሲድ እንዲበዛና እንዲመለስ ወይም ደግሞ acid reflux disease እንዲሰማን ያደርጋል። ውሃን ለመጠጣት በትክክለኛው መንገድ በትንሹ በትንሹ መጎንጨትና ጊዜ በመስጠት ነው። በዚህ መልኩ ውሃ ከምራቅ ጋር በመቀላቀልና ወደ ምግብ እንሽርሽሪት በመግባት ጥሩ የሆነ የምግብ ዑደት እንዲኖር ያደርጋል። ውሃን ቀስ በቀስ በመጎንጨታችን ብዙ የውሃ መጠን በሰውነታችን ጥቅም ላይ እንዲውል እንዲሁም የተሻለ የሰውነት ውስጥ ፈሳሽ መጠን እንዲኖረን በማድረግ በሽንት መልክ የሚወገደው የሽንት መጠን ይቀንሳል። ስለዚህ በተረጋጋ መንገድ ውሃን መጠጣት ለተሻለ የጨጓራና የኩላሊት እንዲሁም አጠቃላይ የሰውነት ጤና ከፍተኛ የሆነ አስተዋጽኦ አለው። ሶስተኛ፣ በእንቅስቃሴ ላይ መጠጣት። ይህም ማለት ውሃን እንደቆሙ፣ እየተራመዱ ወይም ደግሞ እየሮጡ መጠጣት ማለት ነው። በዚህ አይነት ሁኔታ የጠጣነው ውሃ በከፍተኛ ፍጥነትና ጉልበት ወደ ምግብ እንሽርሽሪት በመውረድ በተገቢው መልኩ ሰውነታችን ሳይጠቀምበት እንዲወጣ ሊሆን ይችላል። ይህ ደግሞ ውሃ ከኩላሊታችን ጋር የሚሰራውን ዋነኛውን ስራ ማለትም ሰውነታችን ውስጥ የሚገኙ ቆሻሻዎችን በውሃ አማካኝነት ማጣራት ያሰናክላል። በዚህም መወገድ ያለባቸው ተረፈ ምርቶች ሳይወገዱ በመቅረት በኩላሊትና በሽንት ፊኛ ውስጥ በመጠራቀም ጉዳት ሊያስከትሉ ይችላሉ። ውሃን ተቀምጦና በተረጋጋ ሁኔታ መጠጣት ሰውነታችን ብዙውን ውሃ ለመቀበል እንዲችል ያደርገዋል። ስለዚህ ሁልጊዜም ውሃን በጠጣን ሰዓት ረጋ ባለ መልኩ በመቀመጥና በመጎንጨት በመጎንጨት ሊሆን ይገባል። አራተኛ፣ ውሃን ከምግብ ጋር መውሰድ። ሌላው የተለመደው ተገቢ ያልሆነ ባህሪ በተለይ ደግሞ በህፃናት ላይ የሚስተዋለው ውሃን ምግብ እየተመገቡ አብሮ መውሰድ ነው፣ ወይም ደግሞ ወዲያው እንደጨረሱ መጠጣት። ይህ ደግሞ የጨጓራ ፈሳሾችን በመበረዝ የምግብ መፈጨት ሂደትን ያውካል። በዚህም የምግብ መፈጨት ሰዓት ይረዝማል። ስለዚህ በሆድ ዕቃችን ውስጥ ያልተፈጨ ምግብ እንዲኖር ያደርጋል። ይህ ደግሞ የጨጓራ አሲድ ወደ ላይኛው የጨጓራ ክፍል መመለስ ወይም acid reflux የምንለው የጨጓራ ህመም፣ heartburn ወይም ደግሞ የደረት ህመም ሊያስከትል ይችላል። አስቸጋሪና አስገዳጅ ሁኔታ ካልተፈጠረ በቀር ውሃን ምግብ ከመመገባችን 30 ደቂቃ ቀደም ብሎ ወይም ደግሞ ከተመገብን በኋላ ከ60 እስከ 90 ደቂቃ በኋላ መጠጣት ይመከራል። በዚህም አሲድን ጨምሮ የጨጓራ ፈሳሾችና ኢንዛይሞች ሳይበረዙ በተገቢው የክምችት መጠን እንዲገኙ በማድረግ የተሳለጠ የምግብ መፈጨት እንዲኖር ያደርጋል። ነገር ግን ለምግብ መፈጨት መጠነኛ ውሃ አስፈላጊ ነው። ይህ መጠነኛ ውሃ ሾርባ፣ ወተት፣ ጁስ እንዲሁም ምግብነት ያላቸው ሌሎች ፈሳሾችን ከምግብ ጋር አብሮ በመውሰድ ማተካካት ይቻላል። ስለዚህ ውሃ ስንጠጣ የምንሰራቸው ስህተቶች እነዚህ ናቸው ካልን ምን ያክል ውሃስ መጠጣት አለብኝ ብለው ሊጠይቁ ይችላሉ። መጠጣት የሚገባን የውሃ መጠን ከሰው ሰው እና በተለያዩ ምክንያቶች ሊለያይ ይችላል። ለምሳሌ በዕድሜ፣ በክብደት፣ በጤና ሁኔታ፣ በእንቅስቃሴ አይነትና ደረጃ እንዲሁም በምንኖርበት ቦታ የአየር ሁኔታ ሊወሰን ይችላል። ነገር ግን በአማካኝ በቀን ከ2 እስከ 2.5 ሊትር ውሃ መጠጣት ተገቢ ነው። ሰውነታችን ጤናማ የሆነ የውሃ መጠንን በራሱ ዑደት ያስተካክላል። ማለትም ብዙ ውሃ ካለ በሽንት መልክ እንዲወጣ ማድረግ፣ እንዲሁም የሰውነት የውሃ መጠን ባነሰ ጊዜ ደግሞ የተለያዩ ሆርሞኖችን እንዲመነጩ በማድረግ ውሃ የመጠጣት ፍላጎታችን እንዲጨምር ያደርጋል። ስለዚህ ተጨማሪ ውሃ መውሰድ እንጀምራለን ማለት ነው። ሁልጊዜም ውሃ የመጠጣት ስሜት በተሰማን ጊዜ ውሃን ከላይ የጠቀስናቸውን ስህተቶች ሳንፈጽም በተገቢው መንገድና መጠን መጠጣት ያስፈልጋል። ከመጠን በላይ ውሃ መጠጣት አደገኛና መመረዝን ሊያስከትል ይችላል። ይህም በሰውነታችን ውስጥ የሚገኙትንና ለሰውነታችን የተስተካከለ ህልውና ከፍተኛ አስተዋጽኦ ያላቸው እንደ ሶዲየም፣ ፖታሺየም እና ሌሎች ንጥረ ነገሮችን በመበረዝ ለልብ፣ ለኩላሊት፣ ለጡንቻና ለሌሎችም የሰውነታችን ክፍሎች አደጋ ሊፈጥር ይችላል። ከመጠን በታች የሆነ ውሃ መጠጣት የቀነሰ የሽንት መጠንን እንዲኖረን ያደርጋል። ምክንያቱም ሰውነታችን ያለውን ውሃ በመጠቀም የተስተካከለ የፈሳሽ መጠን በሰውነታችን ውስጥ እንዲኖረን ለማድረግ ስለሚጥር ነው። በዚህም ሰውነታችን የውሃ መጠን ቀነሰ ወይም dehydrate ሆነ እንላለን። የሰውነት የውሃ መጠን መቀነስ ምልክቶች መካከል ደማቅ ቢጫ የሆነ ሽንት መሽናት፣ ማዞር፣ ድካም ድካም ማለትና የከንፈር መድረቅ ጥቂቶቹ ዋና ዋና የሚባሉ ምልክቶች ናቸው። በዚህን ጊዜ ተጨማሪ ፈሳሽ መውሰድ እንዳለብን በመገንዘብ ተጨማሪ ውሃ መውሰድ ይኖርብናል። ውሃም በምንጠጣበት ሰዓት ተገቢውን ሚዛን በመጠበቅ የሚያስፈልገንን የውሃ መጠን ሰውነታችን በሚፈልገው መጠን መጠጣት ተገቢ ነው። ሁልጊዜም ውሃን ስንጠጣ ከላይ ከጠቀስናቸው ስህተቶች የጸዳ በማድረግ የተሻለ የምግብ እንሽርሽሪት ዑደት እንዲኖር ማድረግና የተስተካከለ የፈሳሽ ሚዛን በሰውነታችን መፍጠር ተገቢ ነው። ውድ ተመልካቾቻችን፣ ውሃን ስንጠጣ ስለምንሰራቸው ስህተቶች፣ በቀን ውስጥ መጠጣት ስለሚጠበቅብን የውሃ መጠን፣ ከመጠን ያነሰ የውሃ መጠን ጉዳቶችና ከመጠን የበዛ የውሃ መጠን አደገኛነት ያየንበት ቪዲዮ ይህንን ይመስላል። ቪዲዮው ጠቃሚ ነው ብላችሁ ካመናችሁ like እና share በማድረግ ግለጹልኝ። ወደፊት የምንለቃቸውን ይህንን የመሰሉ ጠቃሚና ትምህርታዊ የሆኑ ቪዲዮዎች እንዲደርሷችሁ subscribe በማድረግና የደወል ምልክቷን መጫናችሁን እንዳትረሱ እያስታወስኩ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።